ከከበደሽ በቃ ችግር የለውም አትጨነቂ።
አረ እንደ እውነት ባይመስል ግራ ቢገባኝ እኮ።
አረ ተይ ገኒ እንዴ!
ኤፉዬ እርጉዝ ናት።
ቢንያምና ገነት የያፌትን ወሳኝ መረጃውን አገኙበት። ገነት እንግዲህ ልጇን ኤፍራታን አግዛለሁ ብላ ብትመጣም ነገር ግን ያፌትን እያንዳንዱ እግሩና ስራውን እቤት ውስጥ የሚያደርጋቸውን ነገሮች መረጃ ለቢኒ ስታቀብል ኑራ ነበረ። ነገር ግን አሁን ያገኘችው የሳጥን ቁልፍ ይሄ ነገር ለየት ያለ ነው በማለት ከቢኒ ጋር ደውላ ተመካክረው እሱ ነገር እውነትም የተለየ ነገር ቢኖረው ነው ብላ ነገር ግን ቁልፉንም ልታሳየው ብትሞክርም አልቻለችበትም። ገነት ያላት አንድና አንድ አማራጭ ልክ ያፌትና ኤፉ ከቤት ሲወጡላት ተያይዘው ሲወጡላት ወደ ቢኒ ደውላለት ቢኒ ልይዤ ልምጣ ወይ ስትል በቃ ችግር የለውም አንቺ እንዳትመጪ እኔ እመጣለሁ ምናምን በማለት ልክ አስፈላጊ ነገር ይዛ በወጣችበት ሰዓት ገነት እንግዲህ ኤፉና ያፌት ተመልሰው መጡ። በዛን ሰዓት ገነትና ቢኒ ለመከለል ሞክረው ነበር። ነገር ግን ለመከለል ቢሞክሩም የያፌት ሰዎች ቢንያምን አይተው ስለነበረ ቀጥታ ቢኒና ገነት ወዳሉበት ቦታ ሲሄድ በዛ መካከል ደግሞ ቢንያምን እየተከታተለችው ስለነበረ ልክ ቢንያም ያፌትን አይቶ በደነገጠበት ሰዓት ከየት መጣች ሳትል ታጠገቡ ዱብ ብላ በጣም ናፍቋት ስለነበረ እያለቀሰች ስትጠጋው እንግዲህ ያፌት ምንድን ሆና ነው እህቴ በማለት ያው ምንም እንኳን እሷ እህቱ መሆኑን ወንድሟ እንደሆነ ባታውቅም እሱ ግን እህቱ እንደሆነ ስለሚያውቅ የፂ ለቅሶ ሀሳቡን እንዲቀይር አድርጎታል። ገነትና ቢንያም እንግዲህ ለዛሬው አምልጠዋል። መረጃውንም በእጁ አስገብቷል ቢኒ። ጽዮንም እያለቀሰች ስትመጣ እንደዚህ በመሆኗ በጣም ተደናግጧል ቢኒ። ምክንያቱም እንደዚህ አልጠበቀም ነበር ይሄን ያክል ትሰበራለች ብሎ ስላላሰበ። ነገር ግን ቢኒ የዚህ ሁኔታ በጣም አስደንግጦት ገነትም ምንም አላየሁኝ ብላ እንግዲህ ያፌትን ምንም እንዳልሰራች ነገር ያፌትን ስትነጋገር ነበር ከያፌትም ጋር። ለምን ወጣሽ ወይዘሮ ገነት ቤቱን ጥለሽ ምናምን ሲላል ልጄ ዳግም ናፍቆ ስለነበረ እሱ ለሱ መልእክት ልልክ ነው በማለት እንግዲህ አታለዋለች። ያፌት ለዛሬ ሀሳቡን ያስቀየረችው አንድና አንድ ጽዮን ናት። ጽዮን ቢንያምን ስልክ ብትደውልለትም አላነሳ ሲላት የኤፍራታ ነገር እውነት እርግዝና እውነት ነው የሚለው ነገርም በጣም አሳስቧታል ምክንያቱም ለወንድሟ ራሱ ተስፋ ቁረጥ፣ ከአሁን በኋላ እሷ ባለትዳር ሆናለች፣ የሞቀ ቤት ነው ብታይ ፍቅራቸው ሲያስቀና፣ እሷ አንተን ረስታ የራሷን ህይወት እየኖረች ነው ስትል እንግዲህ ናታን በጣም ተናዶባት ነበረ በፂ ኤፍራታ ይህን ነገር እውነት አደረገችው፣ እውነት የያፌት ልጅ ነው የሚለው ነገር ውስጧን በጣም እየረበሻት ስለነበረ ስልኳን ሰጥቷት ከሄደ በኋላ ልክ ናታን ሲወጣላት ከቤት ጽዮን ቀጥ ብላ ወደ ኤፉ ጋር እየሄደች እያለ በዛ አጋጣሚ እንግዲህ ቢንያምን ስታገኘው በጣም ደንግጣ ናፍቃት ስለነበረ ቢኒ እንግዲህ በናፍቆት እያለቀሰች ትክዝ ብላ ሲያያት ራሱ በጣም ተጎድታለች፣ ተበሳቁላለች። ያፌት ራሱ ምን እንደሆነች እንደዚህ እንዴት ሆነች ምናምን በማለት በጣም ግራ ተጋብቷል ማለት ነው። እና ወይዘሮ ገነት ስራዋን በአግባቡ እየሰራች ነው። ናታን እያደረገ ካለው በላይ ከቢንያምና ከናታን በላይ አሁን ላይ ናታንና ኤፉ እንዲገናኙላት ስለምትፈልግ ትልቁን ስራ እየሰራች እና ትልቁን ስራ እየተወጣች ትገኛለች። በዚህ መካከል ገነት የራሷ ልጅ ትታ ቤቷን ትታ እዚህ እሱ ወዳ ሳይሆን የእሱን ጩኸት ጧት ማታ እየሰማች ጩኸቱን እንግዲህ መጥታ ቤቱ ነገር ግን ያልጠበቀችው እና ያላሰበችው ነገር ስትሰማ ገነት በጣም ደንግጣለች። ምክንያቱም ያፌት እርግዝናውን ያረገዘችውን ኤፉ እስካሁን ድረስ ከጽዮን ውጭ ማንም የሚያውቅ አልነበረም። እንግዲህ ጽዮንንም አርግዛለች እኮ አልነገረችሽም እንዴ? ወደፊት እኮ የልጅ እናትና አባት ልንሆን ነው በማለት ጽዮንን ነግሯት ነበረ። እንዲሁም ደግሞ አቤል ራሱ እስከ ዛሬ ይህንን ነገር አያውቅም ነበረ። አቤል ልክ ከጽዮን ጋር እኩል ነበር እየደነገጠው። እንግዲህ አቤል አሁን ሰዓት ላይ ኤፍራታን እያገዛት ነው። ምክንያቱም ምንም እንኳን ያፌት እንዲቆጣጠርለት ቢለውም እሱ ግን ምንም ሳይደብቃትና ሳይፈራት ለኤፍራታ አጎቴ አንቺን እንድጠብቅሽ አዞኛል፣ ነገር ግን እኔ ደግሞ ብር ከሰጠሽኝ የትም ሂጂ የፈለግሽውን አርጌ ለአንቺ የፈለግሽውን ብታደርግም አልናገርም ብሎ ከአሁን በፊትም እንግዲህ ጥሏት በሄደ ሰዓት ምንም ሳይናገር በትክክል ኤፉ ያለችውን ሲታዘዝ ነበር። ነገር ግን አሁን የእርግዝናው ነገር ሲሰማ እሱ ራሱ በጣም ነው የደነገጠው። እንግዲህ ከጽዮንና ከአቤል አልፎ ለገነት ወይዘሮ ገነት በማለት ለገነት እየነገራት እያለ ገነት ይህንን ማመን አቅቷት ደንግጣ እንዴ ምንድን ነው የልጅሽ እንድትወልድ አትፈልግም አላስደስተሽም እንዲህ ብሎ ሲላት አይ አይ በማለት ስትተባተብ ነበረ። ኤፉ እንግዲህ ይበቃሃል ያፌት ብላ ስትጮህበት ምንድን ነው ልጁ እንደሆን ስትለው እንዳጨርሽው በማለት አስቁማታል። ኤፍራታ ብዙ ነገሮችን ሁሉን ነገር እወጣዋለሁ በዝምታ ይሄ ነገር ይቋጫል ብላ ምንም እንኳን እየለፋች ቢሆንም ነገር ግን ዝምታው ይበቃል። እኔ እንደኔ ከዚህ በላይ በቂ ነው ብዬ ነው የማስበው ማለት ነው። ምክንያቱም ሁልጊዜ እያለቀሱ መኖር፣ ሁልጊዜ እየታዘዙ መኖር፣ ሁልጊዜ በቃ ሁሌ አንዳንድ ጊዜም እኮ አይ ማለትና መገዘጥ ይቻላል። ውጭም ሆኖ ይህን ያክል ያፌት ቤት ሆና እኮ የግዴታ መስራት አይጠበቅባትም። ልክ ከአሁን በፊት ከመርማሪዎቹ ጋር ውጭ ሆና እየሰራች እንዳለው ልክ እንደዛ አድርጋ መስራት ትችል ነበር። ነገር ግን እሷ እቤቱ ገብታለት በያፌት ቁጥጥር ስር ሆና እሱ ባላት ብቻ የምትሄድ ከሆነ ምንም እንኳን ናታንን ለማዳን ብትልም ነገር ግን እሷ ያፌት ወጥመድ ላይ እየወደቀች ነው። ግን በዚህ መካከል ገነት እዛ ቤት መግባቷ እሷ ትልቁን ስራ እየሰራችው ነው ያለችው። በዚህ ደግሞ እንግዲህ አቤል ከማን ጎን እንደሆነ ባይታወቅም አቤል ራሱ ከያፌትም ጎን አይደለም። ነገር ግን እሱ ራሱ ተላላኪ ነው፣ ተልኮ ነው እዚህ ቤት የገባውና አላንድ ነገር አልገባም። መረጃ እያቀበለ ነው ወደ ውጭ የሚገኘው አቤል ማለት ነው። እዚህ ጋር እንግዲህ የናታንና የቢኒ ጓደኝነት እየሻከረ ነው የሚገኘው። ቢኒያም ይህንን የጀመረውን ስራ ምንም ግብ እንዲያደርስ እንጂ ከአሁን በኋላ ናታንን እንደ ድሮ ጓደኛ ወይም ደግሞ ፂን ባደረገው ነገር በጣም ተናዶና ተበሳጭቶ ምንም ስለ ፂ ማውራትም አልፈለገም። እንግዲህ ደውላለት ስታናግረው እንኳን ራሱ በፂ ጉዳይ ምንም ማለት አልፈልግም እዛው ራስ ጨርሰው ሲለው ምንም አላለ፣ ዝም ነው ያለው። እንዲሁም ደግሞ ስለዛ ስራ አንዳንድ ነገሮችን ስለጀመረው እንግዲህ ስለ ዲያራ እናት አንዳንድ ስራ እንደጀመረ ያንንም ሲነግርለት ዲያራ እወድሃለሁ፣ አፈቅርሃለሁ ምናምን አለች ብሎ ሲልም አይመለከተኝም ስለሷ ብሎ ሲዘጋው እንግዲህ ናታን ራሱ በጣም ደንግጦ በጣም ሲያየው ነበር። አሁን ሰዓት ላይ ስለ ስራ ማውራት ብቻ ነው የሚፈልገው እንጂ ከዛ ውጭ ከሱ ጋር ምንም አይነት ማውራት አይፈልግም። ቢኒያም በነገራችን ላይ በዚህ ጨክኖባት ሳይሆን ነገር ግን ስራ መስራት አለብኝ ብሎ ስላሰበ ነው። እሷ ግን የቢኒ ድክመት ምንም ነገር አልታያትም። እሷ በአሁን ሰዓት ከጎኗ እንዲሆንላት እንጂ ሌላ ስራ ሰራ አልሰራ የሚባለው ነገር ለጽዮን ምንም ደንታ አይደለም። ነገር ግን ጽዮን ያሳለፈችውን ከሱ ጋር እያንዳንዱ ነገር ወደኋላ መለስ ብላ ስታየው ነገሩ ለካ እኔው ነኝ የገፋው፣ እኔው ነኝ ያራኩ፣ ካጠገቤ እንድትርቅ ያደረኩ እያለች በጣም የተጸጸተች እና እያለቀሰች ነበረ። እንግዲህ ቢናም ጋር አሁን ተገናኝታለች። እውነት ቢኒ ገነት እንግዲህ በመካከላቸው ገብታ ገነት ታስታርቃቸዋለች የሚል እንደኔ አይጠፋም። እኔ ቢንያምና ጽዮን ካሁን በኋላ አይለያዩም። ምክንያቱም ሁሉን ነገር አብረው የሚጋፈጡ እንጂ ወደኋላ የሚሸሽ ቢሆን ቢንያም በጣም ነው የሚጎዳው። በአሁኑ ሰዓት አስባችሁታል? ያለ ጽዮን ስራ መስራት አይችልም። ውሸቱን ነው እንጂ ምንም ጠንካራ መስሎ ለመታየት ቢፈልግም ያለሷ ጠንካራ አይደለም። መቋቋም አልቻለም። ሀታ ገነትን እኳ ራሱ ሁሉን ነገር እየጠራት እያማከራት ገነት አልቻልኩም እያላት ነው። እንግዲህ ከገነት ጋር ነው ያለችው። ገነት ራሱ አንዳንድ ነገሮችን ያሳለፈችበት ስለ ወጣትነት ምናምን እንዲጋፈጥ፣ ምክንያቱም ይህን ነገር እንዲጋፈጥ እንጂ እንዲሸሽ አልፈለገችም እና አንዳንድ ነገሮችን ስትነግረው ነበረ። የኔ ታሪክ ተወርቶ አያልቅም፣ እባክህን ቢኒ በአንድ ጊዜ እንደዚህ ተስፋ አትቁረጥ። እሱም እኮ እውነት አለው፣ ለእህቱ ጥሩ ነገር ስላሰበ ነው እንጂ አንተን ጠልቶህ አይደለም። እባክህን ናታንን አትራቀው እያለች ገነት እየለመነችው ትገኛለች ማለት ነው። ቢኒያም በጽዮን የሚጨክን አንጀት የለውም። ጽዮን ደግሞ እያለ ቢኒ በጣም ደካማ ሆናለች እና በአሁን ሰዓት ላይ ቢኒ ለእሷ በጣም ወሳኝና አስፈላጊ ነው ለጽዮን ማለት ነው። ቢንያምም ደግሞ ጽዮን ለሱ በጣም አስፈላጊ ነው። በአሁን ሰዓት እጅ ለእጅ ተያይዘው የሚያልፉበት ጊዜ ነው እንጂ ናታንና ጽዮን የሚጣሉበት፣ ናታንና ቢኒ የሚጣሉበት እንዲሁም ደግሞ በቃ ሶስታቸው የሚለያዩበት ሳይሆን በአሁን ሰዓት ተያይዘው አንድ ላይ እጅ ለእጅ ተያይዘው ይህንን አስከፊ ጊዜ አንድ ላይ መወጣት ሲገባቸው ናታንም እዚህ ጋር ምን እንዳገኘውና ምን እንደያዘው ሳይታወቅ ይሪር ነው ያለው በአሁን ሰዓት ላይ ናታን ማለት ነው። እየሰራ ያለው ነገር አልታየውም፣ አልታወቀውም። ይሄ ነገር ግን መጨረሻው ጥሩ አይደለም ለናታን፣ በኋላ የሚጸጽተው ስራ ነው እሱ ራሱ እየሰራ ያለው። እርግጥ ጽዮንም አንዳንድ ነገሮችን ብትናገረው እሷም ልክ አላት። ምክንያቱም በምትወደው ሰው ስለመጣባት ማለት ነው። ልክ እሱ በኤፍራታ ሲመጡበት እንደሚናደደው ሁላ ጽዮንም ደግሞ እውነት አላት። ምክንያቱም እንዴት ባላሰበችው እና ባልጠበቀችበት ሰዓት ከዚህ ከጽዮን ይህንን ማድረግ አትችልም ገና ነው ሰዓቱ ብሎ ሲል በጣም ያናዳል ማለት ነው። ቢኒም እውነት አለው። ያልጠበቀው ነገር ሲገጥመው ባይናደድ ነበር የሚገርመው። እንግዲህ ወይዘሮ ቤዛ በአሁን ሰዓት ላይ እየተቀያየረች እና እየተለወጠች ነው የሚገኘው። እሱም ምንድን ነው ናታንን ምን ሰራህ፣ ምን አደረክ፣ ምን ሰራህ የሚለውን እያንዳንዱ ነገር እርግፍ አድርጋ ትታው ስለፈቹም እሱ አሁን መለያየት አልፈልግም ብሎ ሲላት ያው የተወሰነ ጊዜ እንደሚፈልግ ነግረዋለች። ብዙም እንደማይቆይ የተወሰነ ጊዜ ብቻ እንድትታገስ ነግሯታል። እሷም እሺ ብላለች። እንግዲህ አልተቃወመችም። ግን ትክክለኛ ሰውና ወሳኝ ሰው አግኝቻለሁ ስትል ነበረ ማለት ነው። ለመዝናናት እኳ ራሱ ልክ ከቤት ሲወጡ ሁለታቸውንም ሰላም ሳይላቸው ናኦድ እንግዲህ በር ላይ ቆሞ ባለበት ሰዓት ከውጭ እየገባ ነበርና የሚገኘው ናታን ልክ ከላይ እንደሄደችለት ወደ ላይ ልብስ ለመቀየር እንደሄደች ሰዓት ልብስ ለመቀየር እንደሄደች ምንድን ነው ያለው መሰለ ምንድን ነው ያለው? አንዳንድ ነገሮችን ቆይ አንተ ማነህ? ምንድነህ? ለምንድን ነው ቤዚን የቀረብካት? ከቤዚ ምን ፈልገህ ነው ምናምን ሲለው ነበረ ማለት ነው። እንግዲህ ናኦድ እኔ ምንም ፈልጌ አይደለም ቤዚን ብቻ ፈልጌ ነው የቀረብኩት ምናምን ሲል ልክ ጥሎ ሲወጣ በር ላይ ሲገናኙ ሰላም እንኳን ሳይላት ነበረ ዝም ብሎ የገባው። ወይ ለምንድን ነው ዛሬ ሰላም ሳይለኝ የገባው ምን አለህ ምናምን ስትለው አይ ምንም አላለኝም ቤዝዬ ምናምን ብሎ እንግዲህ ነገሩን አለባብሶ ናኦድም ዝም ብሎ ሄዶ ነበር። ከዛ በፊት እንግዲህ ሉሊትን ፎቶ ስታነሳ ስትደርስባት ሉሊት ቅብጠጠር ስትል ነበረ። ናኦድ በቃ ተያት አንቺ ምናምን ብሏት ከሄደ በኋላ ናኦድ ሉሊት ላይ ሲዝትባት ነበረ። ቆይ አንተ ደግሞ አማቼም ከመቼ ወዲህ ነው እንደዚህ የሆንከው? ጥሩ ሰው አልነበርክ እንዴ ምናምን ስትለው ነበረ ማለት ነው። ቤዚ አንድ ትልቅ ስህተት ሰርታለች። ምክንያቱም የተነሱትን ፎቶ ያነሳቻቸውን ፎቶ ማጠፋፋት ሲገባት ዝም ብላ ነው እንግዲህ ሳታጠፋ ስልኩን የሰጣቻት።
ሉሊት ደግሞ ይሄ ነገር ለስራዋ በጣም ያግዛታል ማለት ነው። ምክንያቱም ለያፌት አሳልፋ ልትሰጠው ስለሆነ እሷ ገንዘቧን ታገኝበታለች እና ኦዲ የሚገባበትን ወጥመድ እንግዲህ አስቡ፣ የሚዘረጋለትን ወጥመድ። በዚህ አጋጣሚ ግን ስራው ያፌት ሉሊት ለምንድን ነው ሉሊትን ጥያቄ ሲጠይቃት ነበር። ቤዝ ምንድን ነው የሆነችው? ቤት ምን የተፈጠረ ነገር አለ ምናምን ብሎ አንዳንድ ጥያቄ ሲጠይቃት ነበር። ያን ጥያቄ ደግሞ እየጠየቀ የነበረው አብረን ስራ እንስራ ብላ ስለሆነ ደጋግማ ስትጠይቀው ያንን አብሮ እሺ ለማለት ስለ ቤዛ ደካማ ነገር ሲጠይቅ እንግዲህ አልውል በግዱ እሱ መስማማት ፈልጓል። እውነት ቤዚ እዚህ ስራ ከገባች ከያፌት ጋር ተስማምታ ትሰራለች ወይስ ምንድን ነው? ናኦድ አንዳንድ መረጃ ሲሰጣት ነበረ። ለመጀመሪያ ጥሩ ሆነሽ ቀርበሽ ከዛ በኋላ ወደዚህ አይነት ስራ ስትገቢ እኔ ያው እናቴ እንድትሆኝ ባልፈልግም፣ ነገር ግን ወደዚህ ስራ ስትገቢ መጀመሪያ ላይ በጥሩ ዋጋ ትሸጭላቸዋለሽ፣ ከዛ ሲለምዱሽ ስምሽ ሲታወቅ እንደገና ዋጋ ትጨምሪያለሽ ምናምን እያለ ሲነግራት ስለ ስራው አካሄድ አንዳንድ ነገሮችን መረጃ ሲሰጣት ነበረ። እንግዲህ በሌላ ስም ራሱ ስሟን ቀይራ ስራ ለመስራት ጀምራለች። ተፍ ተፍ እያለች ነው የምትገኘው በአሁን ሰዓት። ይሄ ሁሉ ጥረትና ሙከራ ግን ያው ያፌትን በእጇ ለማስገባት እየሞከረች ነው። ግን ቤዛ እውነት ይሄ ነገር ይሳካላታል? አቶ ያፌት ይቀበላታል? ያፌትን ማታለል በጣም ከባድ ነገር ነው። ምክንያቱም ያፌት አይሸነፍም። ያፌት እጅ መስጠት አይፈልግም። ያፌትን ማሸነፍ ቢቻል ኖሮ እስከ ዛሬ ድረስ ናታንና ኤፉ ያሸንፉት ነበረ ማለት ነው። ይቀትሉት ነበር አይደለም ቤዛ። እርግጥ ቤዛ ብዙ ነገር ስላለ የአባቷም ነገር ስላለባት ለመጨረሻ ጊዜ ለአባቷ ቃል ገብታ እንግዲህ አኮራሃለሁኝ አባዬ ቃል ገብቻልሃለሁኝ ቃሌን አላጥፍም ስትል ነበረ። ጠንካራ ሁኝልሃለሁ እኔ ልጅህ አኮራሃለሁ ምናምን ስትል ነበረ። እውነት ይሄ ነገር በዚሁ ከቀጠለ ቤዛ እንደዚሁ ከቀጠለችበት የአባቷን ደም ትመልሳለች ወይስ ደግሞ ትሸነፋለች የሚለው ነገር በአሁን ሰዓት ላይ ፊቷን እንደዚህ ማጥቆር የለባትም ብዬ እላለሁኝ እኔ ናታን ላይ ማለት ነው። ሁላቸውንም እንደዚህ serious ሆና ስትዘጋቸው በቃ የሆነ ደስ አይልም። የእውነት በጣም ይደብራል። እነዚህ ሰዎች ምን ያድርጉ? ናታን ምን ያድርግ? እሺ ናታንስ እሺ ወደ ስራ ስለገባች ምንም ቢሆን እኳ ጽዮን አብራ ያሳለፈቻት ምርጥ ጓደኛዋ አብሮ ብዙ ነገሮችን አሳልፋለች። አሁን ላይ ቤዛ ራሱ የጽዮንን እንደ ድሮ አይደለችም። ስትመታም ስታለቅስም ታያት በየራሷ ጉዳይ በቃ ምናምን ምንም ማጽናናት የሚባል ነገር ከጎኗ የሚባል ነገር አቁማለች፣ ጸጥ ብላለች። ቀይር ነው ያለችው። እነዚህ ሰዎች አብረዋት እስካሉ ድረስ እኔ ተገቢ ነው ብዬ አልልም ማለት ነው። በቤዛ ይበቃታል። ይሄን ነገር መስበር አለባት ለአንዴና ለመጨረሻ ጊዜ ብላችሁ አላላችሁም? ልክ እንደኔ ቢኒ እንግዲህ መልካም የስራ ጊዜ የሆነልህ ይሄ ነገር ተሳክቶ የራስህን ስራ ጀምረህ ጽዮንን በእጅህ እንደምታደርግ ምንም ጥርጥር የለውም። ምክንያቱም ታገል ብላ ነበረ ጽዮን፣ አንተ ነህ እየሻሸሃት፣ አንተ ነህ የራካት። ምክንያቱም እኛ ሴቶች እንዳውም እንዲህ አይነት ነገር ሲፈጠር ተወንድሟ በላይ ይሄን ልትል ተወንድሟ በላይ ስራ ስራ ማለት የነበረባት እሷ ነበረች። ነገር ግን ወንድሟ ይሄን አላደለ። ጽዮን ደግሞ ከአንተ ጎን ስትሆን ጽዮን ምን ታድርግ? እንዴት ነው በዚህ መልኩ ጽዮን መዝጋት እኔ አግባብ ነው ብዬ አልልም። እንዴ ምን ታደርግ ይችልች? የባስ ደግሞ አስታውሳለሁ ማስታወስ ችያለሁ ስትለው ከነጭራሹ ዝግትና ያደረጋት በጣም ነው የተናደደባት። ይሄ ነገር ሊያስደስተው እንጂ የሚገባው ሊናደድባት አይገባም ማለት ነው። እሱ ግን በጣም ነው የተናደደባት። ይሄ መሆን አለበት ላ የለበትም በጭራሽ። ይሄ መሆን አግባብ አይደለም። እንዳውም ደስተኛ ሆኖ ለካ አስታውሰሽም ትወጂኛለሽ ብሎ የበለጠ ቦታ ሊሰጣት ሲገባ፣ ነገር ግን እሱ ጥሏት ነው የሄደው። ጽዮን በጣም ነው ያሳዘነች። ድሮ ድሮ እንደዚህ አታሳዝነኝም ነበር፣ ያው በወንድሟ ላይ ሴራ ብትሰራ፣ ነገር ግን አሁን ላይ ጽዮን በጣም ነው የምታሳዝነኝ ከማንም እና ከምንም በላይ ማለት ነው። እና ለማንኛውም የዛሬ ቪዲዮ ይህን ይመስል ነበረ። የሀረግ ድራማ መጨረሻ ላይ ደርሰዋል መሰለኝ፣ ብዙም አይደሉ እንግዲህ ሐረግ ድራማ መጨረሻው ያማረ እንደሚሆን ምንም ጥርጥር የለውም። በያላችሁበት ፈጣሪ ጠብቃችሁ ሀገራችንን ሰላም ያድርግልን። ለቤት አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ።